በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የአገልግሎቴ ቤተሰቦች እንደምንሰነበታችሁ፣ እንደምን አላችሁ? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ አራተኛውን ክፍል ይዤ ቀርቤያለሁ። በተቀበልነው መለኮታዊ ኃይል መመላለስ የሚለውን አራተኛውን ክፍል ይዤ ቀርቤያለሁ። ጌታ በረዳንና በደገፈን ጸጋውን ባበዛልን መጠን እንነጋገራለን። እግዚአብሔር ረዳናል። ብሩካን ሁኑ። በተቀበልነው መለኮታዊ ኃይል መመላለስ የሚለውን ባለፈው በሶስተኛ ክፍል ትምህርታችን አይተናል። ዛሬ ደግሞ አራተኛውን ክፍል ይዤ ቀርቤያለሁ። የተቀበልነው መለኮታዊ ኃይላችንን በተግባር ላይ ማዋል የሚል ነው። ስለ ምንጩ አወራን ባለፈው በክፍል 3 ላይ። በክፍል 4 ላይ ደግሞ በተግባር ስለ ማዋል እንነጋገራለን። ጌታ እግዚአብሔር ምሽቱን ለእኔና ለእናንተ ይበለው። ምናልባት ከዛ በፊት የምነግራችሁ ስቱዲዮዬ እግዚአብሔር በረዳኝ መጠን ትንሽ ለማስተካከል ሞክሬያለሁ። ምናልባት ባለሙያ የሆናችሁ በሙያ ደውላችሁ ብትነግሩኝ፣ እንዲህ አድርገህ background ኡን እንዲህ እንዲህ ስራው ብትሉኝ፣ ሙያው የለኝም፣ ግን ዝም ብዬ በራሴ ጥረት፣ ማንም ከጎኔ የለም፣ እግዚአብሔር ብቻ ነው ከጎኔ ያለው። ስለዚህ ይህንን ለመስራት ተወሰነ ተፍ ተፍ ለማለት ሞክሬያለሁ። ምናልባት ጥራት ከሌለው ጥራት እንዴት ማድረግ እንዳለብኝ ወይ ከስልኩ ነው ወይ background ኡ ነው የሚለውን ምክር እንድትለግሱኝ እፈልጋለሁ። በቅንነት ፈቃደኛ የሆናችሁ፣ ያልሆናችሁ ችግር የለም። ፈቃደኛ ስትሆኑ አንድ ቀን ሲገባችሁ ፈቃደኛ ትሆናላችሁ። Welcome። ስለዚህ ምንድን ነው የተቀበልነውን መለኮታዊ ኃይል በተግባር ማዋል፣ በተግባር ላይ በስራ ላይ ማዋል የሚለውን ዛሬ እናያለን። የተቀበልነውን ኃይል በተግባር ላይ ለማዋል ወይም የማሰሪያ መንገድ እንዴት እንደሆነ ነው አሁን የሚያስፈልገን ማየት ያለብን። እስኪ እንደሚከተለው እናያለን። የተቀበልነውን ኃይል ተግባራዊ የምናደርግበት ወይም የምናሰራበት መንገድ ሁልጊዜ ያለመታከት በመንፈስ ቅዱስ በሚመላለስ ሕይወት ውስጥ በመሆን ነው። ይሄ ምንም ምንም ሂሳብ አያስፈልገውም፣ ቀመር አያስፈልገውም። ሁልጊዜ ሳንታክት በመንፈስ ቅዱስ ውስጥ ሆነን መመላለስ፣ በመንፈስ ቅዱስ በሚመላለስ ማንነት መትጋት፣ ተግቶ መገኘት አለብን። መጽሐፍ እንዲህ ይላል። ገላትያ ምዕራፍ 5 ቁጥር 16 እስከ 18 አለው ላይ እንደዛ ይላል። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ ይልና ስለዚህ የምትወዱትን ልታደርጉ አትችሉም ካለ በኋላ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። በመንፈስ ብትመሩ ግን ከሕግ በታች አይደላችሁ። ስለዚህ ከሕግ በላይ ናችሁ። ምናልባት ከሕግ በላይ ስላችሁ ከምድራዊ መንግስት ጋር እያልኩ አይደለም። ስለ መንፈሳዊ ነገር ነው የማወራው። ስለዚህ አንደኛ በመንፈስ ለመመላለስ ቅድመ ዝግጅቱና አተገባበሩ እንዴት ነው ታዲያ? አሁን በመንፈስ መመላለስ ምንድን ነው ብያችኋለሁ? መፍትሄው ነው ብያችኋለሁ። የተቀበልነውን ኃይል በተግባር የምናውልበት አንድና አንድ አማራጭ የሌለው የማይፈለግለት በመንፈስ ቅዱስ መመላለስ ነው። ስለዚህ በመንፈስ ለመመላለስ ቅድመ ዝግጅቶች አሉት። አዎ፣ እንዴት? አንደኛ የስጋን መሻት በእግዚአብሔር ጸጋ አማካኝነት በመስቀል። እዚህ ላይ ማውራት እፈልጋለሁ። ብዙዎች ድኛለሁ ብለው ነገር ግን በትናንቱ ሕይወት ውስጥ ይገኛሉ። እነዚህ ሰዎች በጣም የሚያሳዝኑ የምስኪን ሰዎች ናቸው። ችግራቸው የቱ ጋር እንደሆነ ታውቃላችሁ? ከእግዚአብሔር ጸጋ ይልቅ አለኝ በሚሉት ክንዳቸው፣ በእውቀታቸው ሊሆን ይችላል፣ በማይሰራ ሕያው ባልሆነ እውቀት ብቻ በዚህና በዚያ ሊሆን ይችላል። ኃጢአትን ለማቆም ለመተው ግብግብ መፍጠር። ኃጢአት በቦክስ አይቆምም።
ኃጢአት ካራቴ አይፈልግም። ኃጢአትን ለመተው የሚያስችለን የእግዚአብሔር ጸጋ እውቅና ስንሰጠው ብቻ ነው። የገባቸው ነው የማወራው። እግዚአብሔር ለሰጠን ጸጋ እውቅና ካልሰጠነው በስተቀር አንደኛ፣ ሁለተኛ የተወለድንበት የእግዚአብሔር ዘሩ በውስጣችን ስለሚኖር ለጸጋው ለዘሩ እውቅና ካልሰጠን በስተቀር ማለት ነው ኃጢአትን በጉልበት ለማቆም እንሞክራለን፣ ይጥለናል፣ እንሞክራለን፣ ይጥለናል። እንዲህ እያልን ምስኪንነት ይቀጥላል ማለት ነው። ስለዚህ ምን አድርግ ነው የምትለን ካላችሁኝ የእግዚአብሔር ቃል ሲናገር እንዲህ ይላል፣ በባሪያው በዮሐንስ መልእክት ላይ ማለት ነው። ከእግዚአብሔር የተወለደ ኃጢአትን አያደርግም ይልና እንዴት ብላችሁ ዮሐንስን ስትጠይቁት ዘሩ በሱ ይኖራል ይላችኋል። ዘሩ በማን ይኖራል ይላችኋል? በእርሱ ይኖራል። በማን? በተወለደው በእግዚአብሔር ልጅ ውስጥ። የተወለደው የእግዚአብሔር ልጅ ኃጢአት የማያደርግበት ዋና ምክንያት ኃጢአትን ላለማድረግ ግብ ግብ ስለፈጸመ አይደለም። በውስጡ ላለው የእግዚአብሔር ጸጋና የቃሉ ዘር ለዘሩ እውቅና ሰጥቶ ራሱን ከጨዋታ ያወጣል። የእግዚአብሔር ጸጋ አንተ በእኔ ስራ አምናሃለሁ። የእግዚአብሔር ዘሩ የተወለድንበት ዘር ዲኤንኤው በውስጣችን አለ። ምን የማይስማማው? ኃጢአት የማይስማማው። ስለዚህ እውቅና ከሰጠነው በራሱ ጊዜ ኃጢአትን ይመታል ማለት ያኔ ቅድስናችን እያደገ እያበበ እያፈራ ይወጣል ማለት ነው። ክርስቶስ ሲመጣ ደግሞ perfection ፍጽምናችንን ተላብሰን ከእሱ ጋር እንሄዳለን፣ ከሙሽራችን ጋር ማለት ነው። ይቺ ናት ቁልፏ፣ ለብዙ ሰዎች ያልገባቻቸው ይቺ ናት። ስለዚህ ስጋዊ የስጋን ክፉ መሻት ልንሰቅለው ይገባል በእግዚአብሔር ጸጋና በተወለድንበት ዘር ጉልበት። የእግዚአብሔር ቃል እንዲህ ይላል ገላትያ 5:24 እና 25 ላይ የክርስቶስ ኢየሱስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ምን አሉት ይላል? ሰቀሉት ይላል። ቅዱስ ጳውሎስ ለሮም ክርስቲያኖች ምዕራፍ 6 ቁጥር 11 እስከ 14 ያለውን አንብቡት። ብልቶቻችንን የአመፃ ዕቃ ጦር አድርገን ከማቅረብ መቆጠብ ስላለብን ላንብበው፣ ረዘም ይላል፣ ላንብበው። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ፣ በኃጢአት እንደሞታችሁ አይደለም እያለ ያለው፣ በናለ የተለያዩ መልእክቶች አሏቸው። በኃጢአት እንደሞታችሁ ሳይሆን ለኃጢአት እንደሞታችሁ ነው የሚለው። ይገርመኛል ይሄ ቃል በና ለ በኃጢአት ሞታችሁ ማለት ሰክሮ ዲሽ ውስጥ ገብቶ ተቆልሞ መሞት ነው። ሲሰርቁ በጩቤ መወጋት ነው። እንደ ሰው ነው። ለኃጢአት መሞት ማለት ግን ኃጢአት የሚያደርገው motivated የሚሆነው stimulated የሚሆነው ማንነታችን already በዘሩና በጸጋው ሲሸነፍ ማለት ነው። አቅም ሲያጣ ሲሞት ማለት ነው already። ይሄ ካልገባን አደጋ ነው ወገኖች። ክርስቲያኖች ብዙ ጊዜ የምንፈተነው ኃጢአትን ላለማየት እንዲህ እናዞራለን። ስለ ፊትህን አዞርክ እንጂ ዓይንህ አልዞረም፣ ልብህ አልዞረም። ከድራማ ህይወት እግዚአብሔር ያላቀን። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመፃ ዕቃ ጦር አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። አንድ ነገር ላስታውሳችሁ፣ ሰው ከሕግ በታች ሲሆን ኃጢአትን ለማቆም ግርግር ይፈጥራል። Wow! ሰው ከሕግ በታች ሲሆን ኃጢአትን ለማቆም ለምሳሌ ላለማመንዘር አታመንዘር የሚለው ትዝ ይለዋል። ወይኔ ወይኔ ይላል። ግን አመንዝሮ ሲባንን የለም እሱ። አትግደል የሚለውን ላለመግደል ግርግር ይፈጥራል። ደሜን አፈላው ሰይጣኔን አመጣው ይልና አንዱን ይገላል። ከገደለ በኋላ ወህኒ ቤት ላይ ራሱን ያገኘዋል። በሰማይ ወህኒ ቤት፣ በምድር ወህኒ ቤት። ስለዚህ አሁን ከህግ ስርዓት ውጡ፣ ከህግ አርነት ውጡ።
ሕግ አይደለም የሚያድናችሁ፣ ጸጋው ነው የሚያድናችሁ። ጸጋው በእምነት ያድናችኋል ተብሎ ተጽፏል። ሕግ በመጠበቅ ማንህም አትፈወስም፣ አትድንም። እኔ አይደለም፣ እኔ የመጽሐፉ ጠበቃ ስለሆንኩ መጽሐፉን ነው pronounce የምናገረው። ሌላ ልድገምላችሁ፣ ሮሜ 8:13 እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ክብር ለኢየሱስ ይሁን። ልድገመው። እንደ ስጋ ፈቃድ ብትኖሩ፣ ስጋ ቢሾፍራችሁ ቢነዳችሁ ማለት ነው፣ ትሞቱ ዘንድ አላችሁ፣ ትሞታላችሁ ነው። ስጋ ገዳይ አይደል? በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። ሌላው ቆላስይስ 3 ከ1 እስከ 5 ያለውን ትንሽ ቁጥር ብቻ ላንብብ፣ ትንሽ አረፍተ ነገር። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አሜን። ለዛ ቀን ያብቃን። አንድ ቃል ግን ልንገራችሁ። ሞታችኋልና ካለ በኋላ ሕይወታችሁ ከእግዚአብሔር ጋር በክርስቶስ ተሰውሯል። መሰወር ታውቃላችሁ? መሸሸግ፣ ተሸሽጋችኋል እንዴ? እግዚአብሔር በክርስቶስ የሰወረውን ሰይጣን እንዴት ያገኘዋል? በኢየሱስ ስም አንተ የሰወርከውን እንኳን ሰይጣን አያገኘውም። እንኳን እግዚአብሔር አንተን ሲሰውር ሰይጣን ሊያገኝ ቀርቶ። እኔ ከብዙ ክርስቲያኖች አውቃለሁ። ጸልይልን ብለውኝ ጌታ ምስክሬ ስጸልይላቸው አጋንንት ሲወጣላቸው አውቃለሁ። ዳግም ከተወለዱ አምነው ከተጠመቁ። ለምን እንደሆነ ግን ታውቃላችሁ? በእርግጥ ሰፊ ትምህርት አለው በዚያ Christian demonology የሚባል አንድ ትምህርት አለ። በእርግጥ ትምህርቱን already ጨርሼ አዘጋጅቼዋለሁ። ወደ ኮምፒውተር ለመገልበጥ ትንሽ ጊዜ ስለሚወስድብኝ ነው እንጂ Christian demonology ይሄ ስነ አጋንንት ማለት ነው። የሚገርማችሁ ነገር የሰይጣንን ባህሪ፣ የውጊያ ስልቱን፣ የመደበቂያ ምሽጉን እነዚህን ሶስቶች በደንብ እወቁ። ባህሪውን፣ የውጊያ ስልቱን፣ የመደበቂያ ምሽጉን አደራ በጌታ ፍቅር ለምናችኋለሁ። ማንም የፈለከው ቤተ እምነቱን ይህንን እንድትማሩ በጣም እንደው አበክሬ ለምናችኋለሁ። ለምን ብትሉ ስትራቴጂውን ካለማወቅ ባህሪውን ካለማወቅ የተነሳ አንዳንድ ነገሮችን ስንተናኮስ ከሱ ጋር ግብ ግብ እንገጥማለን። Anyway ወደዛ አልገባም። ስለዚህ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ከክርስቶስ ጋር ከተሰወርን እግዚአብሔር ነው የሚገልጠን እንጂ ሌላ የሚገልጠን ነገር የለም ወገኖቼ። ክብር ለሰወረን አምላክና ለተሰወርንበት ጌታ ይሁን። እሺ፣ ሌላው አተገባበሩና ቅድመ ዝግጅቱ እንዴት ነው ለሚለው ሁለተኛው ቀድሞ እንመላለስበት የነበረውን ሕይወት ለመተው ፈቃደኛ መሆን፣ ፈቃደኛ ብቻ ለመሆን ነው። በነገራችን ላይ ፈቃደኛ ብቻ ለመሆን እተዋለሁ ከዛሬ በኋላ ምናምን ገብርኤል ማርያምን ብለህ ብትምር ሳምንት አይሞላህም። አንተ ራስህን ባወገዝክበት ተመልሰህ ስትወገዝ። ግን አንድ ነገር እነግርሃለሁ፣ አትማል፣ እመነው ጌታን፣ አዳኝህ ነው። ሙቶልሃል፣ ተሰቅሎልሃል፣ ሞትህን ገድሎ በሰማይ አስቀምጦሃል፣ ያመንክ ጊዜ ማለት ነው። Okay። ስለዚህ አንተ ፈቃደኛ ስትሆን በአንተ ፈቃድ ነው እግዚአብሔር የሚሰራው። በአንተ ፈቃድ ብቻ። ፈቃደኛ ከሆንክለት እግዚአብሔር በአንተ ፈቃድ ላይ ይሰራል። ፈቃደኛ ሳትሆን ግን ተቆራምተህ ነው የምትኖረው። ስለዚህ ቀድሞ እንመላለስበት የነበረውን ሕይወት ለመተው ፈቃደኛ መሆን ነው የሚለው መጽሐፍ ሲናገር እንዲህ ይላል፣ ኤፌሶን 4:17 ግልጽ ነው አይደለ? እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። አሕዛብ በእንዲህ መልኩ ተመላልሰዋልና አንተ እንደ አሕዛብ እንዳትመላለስ ይላል። አሕዛብ ይዳራሉ፣ አንተ አትዳራ። አሕዛብ ኃጢአትን ያኝካሉ፣ አታኝክ ነው እያለ ያለው። እንዳትሞት ነው ጳውሎስ። እኔም እንዳትሞት ነው የምነግርህ። ሌላው ሶስተኛው ነጥብ ይቅርታ፣ ቆላስይስ 3 ከ7 እስከ 10 ያለ አንድ ጥቅስ ልድገምላችሁ። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በጣም ሰፊ ወሬ ይፈልጋል፣ ንግግር ይፈልጋል ይህ ርዕስ። ግን አንድ ነገር ልንገራችሁ። የፈጠረውን ምሳሌ እንዲመስል ማነው የፈጠረን? እግዚአብሔር አይደል? ስለዚህ ክርስቲያን እግዚአብሔርን ወደ መምሰል ማደግ አለበት እያለ ነው ባጭሩ። አዲሱ ሰው አምኖ ዳግም የተወለደው ሰው በክርስቶስ የዘላለም አዳኝነት አምኖ የዳነ ሰው ሊሆን የሚችለው ምን እንደሆነ ልንገራችሁ ወገኖቼ። አዲሱን ሰው የፈጠረውን ምሳሌ እግዚአብሔርን የሚመስለውን አዲሱን ሰው እሱን ነው የሚመስለው። በቃ ምንም አማራጭ የለውም። እግዚአብሔር አይነ ልቦናችንን ያብራልን ነው። እድላችንን አያችሁ፣ ኃይለኛ እድለኞች እኮ ነው። We are so lucky፣ በጣም እድለኞች ነን። እንግዲህ እግዚአብሔር አይነ ልቦናችንን ያብራል። ሶስተኛው አቅማችን መንፈስ ቅዱስ መሆኑን መረዳትና ማመን ነው። ሌላ አቅም የለንም። አቅማችን መንፈስ ቅዱስ መሆኑንን ይቅርታ ማመንና መረዳት ነው። ማን ነው አቅም? ማንም እኮ አይደለም። መጽሐፍ ቅዱስ እንዲህ ይናገራል። የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ በሁሉም መንፈስ ቅዱስ ሞላባቸው ካለ በኋላ የምፈልጋት point ቀጥላ ያለችው ናት። መንፈስም ይናገሩ ዘንድ እንደሰጣቸው ይላል። በሌላ ልሳኖች ይናገሩ ጀመር ይላል። እኔ የፈለኩት አሁን መንፈስም ይናገሩ ዘንድ እንደሰጣቸው። ስለዚህ አቅም እሱ ነው። ለመናገር እሱ ነው አቅማችን። ለመጸለይ አቅማችን እሱ ነው። ለመኖር አቅማችን እሱ ነው። ቃሉን ለመብላት፣ ቃሉን ለማኘክ፣ digest ለማድረግ አቅማችን እሱ ነው። ሌላ አቅም የለንም። ሌላው ኤፌሶን 3 ከ16 እስከ 17 ያለውን አንድ ሁለት ሶስት ጥቅስ ብቻ፣ አንድ ሁለት ጥቅስ ልድገምና የምሽቱን በዚህ ጨርሳለሁ። ይቀጥላል። በነገራችን ላይ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን ብትመሩ የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። ሮሜ 8:13 ቅድም ያነበብኩላችሁ ተደጋሚ ነው። ሌላው ኤፌሶን 3 16 እስከ 17 በመንፈስ ይላል በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። እንደ ክብሩ ባለጠግነት መጠን። አንዳንድ ሰዎች ሲለምኑ እባክህ አንድ ብር ስጠኝ ይላሉ። ምናልባት አንተ እኮ 100 ብር ልትሰጠው ትችላለህ። Okay፣ 1 ብር ነው interest ብለህ 1 ብር ትሰጠዋለህ። ባለጠጋውን እግዚአብሔርን ግን ትንሽ ነገር ስትጠይቁት ግን ትንሽ አይሰማችሁም? ማን ነው በሀገራችን ትልቁ ሀብታም የምታውቁት ሰው ካለ? እኔ አላውቅም ሀብታሞችንና እሱን ሰውዬ እባክህ የምሳ ብር ስጠኝ ብትሉት ማን ያውቃል? መኪና እኮ ገዝቶ ሊሰጣችሁ ይችል ይሆናል። ግን እንደ ልመና የአፍን ቃል ምሳ በልተህ ትሄዳለህ ማለት ነው። አሁን ሳነበው ይገባችኋል። በመንፈሱ በውስጡ ሰውነታችሁ በኃይል እንድትጠነከሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ነው የሚለው። እንዳንተ ልመና መጠን አይደለም፣ እንዳንተ እውቀት መጠን አይደለም፣ እንዳንተ መረዳት መጠን አይደለም እያለ ያለው እንደ ክብሩ ባለጠግነት ማለት ምንድን ነው? ሙሉ ሁሉ ያለው በሀብታም ማለት እኮ ነው። ባለጠግነት መጠን ይስጣችሁ ይላል። እንግዲህ አንዱ ካልሞተ አንዱ በሕይወት መኖር አይችልም አይደል? ማለትም የሰውነት ወይም የስጋ ስራ ሞተ ወይም የስጋ ስራ መግደል ማለት ህይወት ደግሞ ምን ይላል ማለት ይቀጥላል ማለት ነው። ህይወት እንዳይቀጥል ትፈልጋለህ? የስጋ ስራ አብዝተህ ስራ፣ በአጭር ትቀራለህ ማለት ነው። ስለዚህ ያተገባበር አተገባበሩና አካሄዱ ምንድን ነው ለሚለው ሁለተኛውን በሚቀጥለው ክፍለ ጊዜ እናያለን። ረጅም ደቂቃ ማስተማር አልፈልግም፣ ለዛ ነው። ምክንያቱም ሰው ጥቂት ጥቂቷን ሲሰማ የያዛትን ደግሞ ያሰንብትልኝ እያለ ይቀጥላል ማለት ነው። ስለዚህ ነገ በሚቀጥለው ሳምንት ወር በሚቀጥለው የክፍል 4፣ ይቅርታ፣ የክፍል 5 ትምህርታችን ላይ ስለዚህ በመንፈስ መመላለስ ማለት የሚለውን እናብራራለን ማለት ነው። እንግዲህ በመንፈስ ስንመላለስ ተግባራዊ እርምጃ ውስጥ እንገባለን የሚሉትን አንድ ሶስት ነጥባችንን አይተናል። በሚቀጥለው ክፍል 5 ላይ ደግሞ ስለዚህ በመንፈስ መመላለስ ማለት ምን ማለት ነው? እሱ መተርጎም አለበት። ወሬ አይደለም እኮ፣ ንግግር አይደለም፣ አይደለም፣ ህብረት ማሞቂያም አይደለም፣ ሊወራ ይገባዋል። ስለዚህ በመንፈስ መመላለስ ምንድን ነው የሚለውን ክፍል 5 ላይ እናያለን። ሰላም ሰንብቱ። ወስብሐት ለእግዚአብሔር።